ጀመርኩ ለህግ የቆመ ሰው ሳይሆን ህጉ ራሱ አለ ወይ ብለህ ነው መጠየቅ ያለብን። ማለት አንድን ህፃን ልጅ እንደዚህ እኔ ምን ልበልህ ከጭንቅላት እኔ እንዴት እንደሚያስብ እንደዚህ አስተሳሰብ ያሉ ሰዎች እንዴት እንደሚያስቡ ነው ግራ የሚገባኝ።
ሴት ግመል ገጭተው የሚሰቃዩትን ሰምታችኋል።
ሞት ተፈርዶበት ራሱ 100 ዓመት እንድታሰር የሚባል ይሄ ሰውዬ እኮ already እኮ ሞት ተፈርዶበታል፣ ሊሞት ነው። ግን ሌላ ተጨማሪ ደግሞ አመት ይፈረድበታል።
ይሄ ጉዳይ የወጣው እኮ ከአመት በኋላ አንድ አመት ሆኖታል።
ከፍርድ በኋላ አሁን እንደውም እንዲፈታ ቤተሰቦቿ ጥረት እያደረጉ
አንድ አመት ሆኖታል። እንደዚህ አይነት ማለት ቤት ይቁጠሯቸው እግዚአብሔር ነው የምልህ። እንደዚህ የተፈጠሩ እንደዚህ ሚዲያ አላወጣቸው ማለት ነው። አሁን እኮ
የሆነ በቃ ይሄ በቃ ወሳኝ የሚባል ቅጣት ይቀጣና እኔ ይሄን ባረግ ይሄ ይደርስብኛል የሚለው ፈርቶ እንዲያቆም፣ አሁን አስቦ እንዲያቆም ነገር ማለት ማሰብ ቢችል ሲጀመር ይሄን ነገር እንደዚህ ማሰብ ራሱ የለበትም። ማሰብ ስለማይችል ግን ፈርቶ እንዲያቆም ማድረግ አለብን።
ፈቃደኛ እኔ ገረመኝ እሱ ነው።
እንደ ሰውኛ ትሆንና
መቼስ ወልዳለች እኮ አይደለ? አይደለም ወልዳለች አይደለ? ስትወልድ መቼስ ምጥ የሚባለውን ነገር አይቷል። እኛ ወንዶች አይገባንም አይደል? ሴቶቹ ይረዱታል ያን ነገር አይታለች ከዛ ደግሞ
እኮ ከባድ ሁኔታ። ህፃን ልጅ ላይ ሲሆን በጣም ከባድ።
Half podcast, half podcast, half podcast shit.
ሰላም ሰላም፣ እንዴት ናችሁ? የሀፍ ፖድካስት ተከታታዮች፣ በዛሬው አንገብጋቢ ጉዳይ ላይ በጣም አስፈላጊ ውይይቶችን እናደርጋለን። በመጀመሪያ እንደምን አላችሁ ተመልካቾቻችን ማለት እንፈልጋለን። የዛሬው ርዕሳችንና ውይይታችን የሚሆነው ሰሞኑን እየተፈጠሩ ባሉት በሴቶች እህቶቻችን ላይ የሚደርሱ ጥቃቶች ጋር በተያያዘ ብዙ ርዕሶችና ውይይቶችን እናደርጋለን። አብራችሁ እንድትቆዩ ነው የምንጋብዛችሁ።
ያው የዛሬው vibe ትንሽ ደባሪ ነው። እንደ ሀገርም ደባሪ ነገር ውስጥ ነው የገባ ነው። ያው ከሰሞኑን በህፃን ሄቨን ጉዳይ ያው ሁላችንም ጭንቅላታችን ተበላሽቷል ብዬ አስባለሁ። ያው የእናንተን ሀሳብ ደግሞ comment ላይ ታስቀምጡልናላችሁ። እኛ ደግሞ የተወሰነ ሀሳብ እናንሸረሽራለን። ያው ሳምንቱ እንዴት ነበር ማለት ከባድ ደባሪ ስለነበር so ወደ ጉዳያችን ስንገባ ይህን ጉዳይ ስትሰሙት መጀመሪያ ምን አይነት ስሜት ተሰማችሁ? በጣም በእርግጥ ተመሳሳይ ነው ስሜታችን፣ ግን more ደግሞ የእናንተን touch የሆነ ሀሳብ መስማት ፈለኩ ነው። ሀሳባችሁ ንገሩኝ።
ሰሞኑን በህፃን ፌቨን ላይ የደረሰው ምን እኔ እንጃ፣ እኔ ለመግለጽ ራሱ ቃላት የሚያጥር ነገር አለ አንዳንዴ ምን ተሰማችሁ ከሚለው ራሱ እኔ ሰው መሆን ራሱ የሚያጠራጥር ነገር ነው። እውነት የሰው ልጅ ጨክኖ እንደዚህ አይነት ነገር ይፈጽማል? እኔ እንጃ። እኔ በጣም ከጭንቅላቴ በላይ የሆነ ጉዳይ ነው ማለት ልታስበውም በማችል እኔ ሰይጣን ራሱ እንደዚህ አይነት አስተሳሰብ ይኖራል ብዬ አላውቅም። ሰው ልጅ ከሰውነቱ ወጥቶ እንስሳት እንኳን እንስሳት ላይ እኮ አይጨክኑም እንደዚህ። የእውነቴን ነው። እኔ ምን አይነት አስተሳሰብ እንዳለው ማለት ያ ሰው እንዴት አላውቅም። በጣም ከባድ ነው።
ከባድ ስሜት ነው ሁላችንም ጋር ያለው። ማለት እንደዚህ በቃላት የምገልጸው አይነት ነገር ሳይሆን ከሰብአዊነት ነገር የወጣ እንደዚህ ነው ብለህ በቃ ምንም ልትለው የማትችለው ነገር፣ ሰው በቃ የሰው ልጅ ላይ እንደዚህ ሊደረግ የማይችሉ ማለት እስካሁን ብዙ ነገሮችን አይተናል። በጣም በጣም መጥፎ እንትኖችን ሰምተናል ምናምን፣ ግን ምን ያህል መጨካከል ላይ እንደደረስን አንደኛ ደግሞ በቃ እዚህ ጋር ስታስበው በጣም ክፋት ያደረገብህ ሰው ላይ አይደለም ይሄን ነገር የተፈጸመው፣ ህፃን ልጅ ላይ፣ ምንም የማያውቅ ሰው ላይ በጣም ከባድ የሆነ ስሜት
ጮኻ እንኳን ራሷን መከላከል
በማትችልበት ሁኔታ በጣም ከባድ የሆነ ነገር ነው እና ስሜቱ እንደዚህ ቀላል ነገር ሆኖ እንደዚህ ነው የምትለው አይነት ነገር አለ። በጣም ከባድ የሆነ ስሜት ያለው ነገር ነው።
የኔም ሀሳብ በጣም ቀፋፊ የሆነ ነው ይመስለኛል። ጆሮአችን መጥፎ ነገር መስማት ለምዷል። በየቀኑ አዎ በተፈጠረው ጦርነት ብዙ ሰው ያልቃል እናውቃለን። የሰው ሞት በየቀኑ እንዳለ ኢትዮጵያ ውስጥ ይታወቃል። ግን አንዳንዴ ጆሮ ጭው የሚያደርግ
የሰው ሞት ብቻ ሳይሆን ማለት ብዙ አይነት የጭካኔ ቪዲዮዎችን አይተናል። ሰው እንዴት ሰው ላይ ያደርጋል ይህን ነገር ምናምን ብለን ብዙ ያየናቸው ነገሮች አሉ። ግን የሆነ የምደመድመው ነገር አለ። ያን ነገር የሚያደርጉት ሰዎች ቢያንስ ሰው በጭካኔ ሲገደል ብታይ ምናምን እነዛ አረመኔ ናቸው ብለህ በቃ ደምድመህ የምታልፈው ወይ እነዛ ሰዎች የወጡት አላማ ያደርገው የወጡት ለጭካኔ ነው ብለህ
መብራት በመሀል ጠፋ። ያው ውይይታችን እንቀጥላለን።
ምክንያቱም ማለት መብራት እስከሚመጣ ድረስ መጠበቅ እንችላለን፣ ግን በጣም ይሄ ማለፍ የሌለብን ማለት ስሜታችንን መግለጽ ያለብን episode ስለሆነ
Energetic በሆንበት እንቀጥል በሚለው እና ያው ከቆምኩበት መጀመር ይችላል ወይስ አዲስ ሀሳብ እንፍጠር?
አይ ምንም ጠቅለል ያለ ሀሳብ እያነሳሁ ስለነበር ችግር የለም።
እሺ፣ አንደኛ እዚህ ጋር ልንወያይበት ያሰብኩትና የፈለኩት ነገር የኢትዮጵያ የፍትህ ስርዓትን ማየት እፈልጋለሁ፣ አብራችሁ ማየት እፈልጋለሁ። እና የፍትህ ስርዓቱ መጓደል አይደለም፣ መጓደል ሌላ ቋንቋ ሊገልጸው ይችላል። መጓደል ሳይሆን አለ እንደ ተቀጪና አጥፊና ተቀጪ ህግ አለ። ግን ነገር ግን በጭራሽ እንደዚህ አይነት ለደረሱ ወንጀለኞች ጭራቅ የሆኑ ሰዎች ተገቢ ነው ብዬ አላምንም። እንደኔ እንደ ግሌ ይህ ህግ መሻሻል አለበት ብዬ አምናለሁ። እኔ በግሌ የእናንተን ሀሳብም ተንሸራሽራላችሁ፣ የኔን ሀሳብ ልንገራችሁና ወደ እናንተ ልሂድ ብዬ ነው። የጅቡቲ ሹፌሮችን አስተውላችሁ ከሆነ ሲመጡ
መብራት
የጅቡቲ ሹፌሮችን ሲያወሩ ሰምታችሁ ከሆነ መንገድ ላይ ትንሽ ሴት ግመል ገጭተው የሚሰቃዩትን ሰምታችኋል። የልጅ ልጅ ነበረኝ፣ የሆነ ሰው የሆነ ግመሎች ነበሩኝ፣ የሆነ ትወልዳለች፣ የሆነ ትወልዳለች ብሎ ከ300 እስከ 500 ሺህ ብር ይቀበላል እዛ አካባቢ ለአርሶ አደር። እሱ ብቻ አይደለም፣ እዚሁ መዲናችን ከተማ ላይ ደግሞ ዛፍ ብትገጭ ያለው price አለ አይደለ? አሁን የምናወራው ስለ ሰው ነፍስ ነው። Especially ደግሞ ምንም ክፉና ደግ ማትለይ የ7 ዓመት ህፃን ነው። So ፓርክ ላይም ብትሄድ ደግሞ አንድ የሚኒሊክ ድኩላ or ደግሞ ዋሊያ ብትገል ምን ያህል value እንዳለው እናውቃለን። So እዚህ ጋር ግን እንዲነሳልኝ እንደ ግሌ የምጠይቀው አንድ ሰው መግደል ሌላ ነገር ነው። አንደኛ ምንድን ነው ወንጀል ነው። መድፈር ሌላ ወንጀል ነው። ሶስተኛ ደግሞ እጅግ በጣም የሚያስጠላ በከረፋ ሁኔታ በአሰቃቂ ሁኔታ ያን ነገር ማድረግ ተገቢ ነው ብዬ አላምንም። So እንደ ህግ መስተካከል አለበት። ያው አሁን ስሜታዊ የሆነ ብዙ ሰዎች ምንላቸው ነገሮች አሉ። ይሰቀል፣ ይገደል ምናምን እሱ መፍትሄ ነው ብዬ አላምንም። እውነት ለመናገር of course እንዲገደል እፈልጋለሁ። በቃ የሆነ ምንድን ነው ደቡብ አፍሪካ ያለው አይነት street የወጣ ነገር እንዲደረግ እፈልጋለሁ። አልዋሽም። ግን ህግ ላይ ሆኖ ሰዎች መቀጣጫ እንዲሆኑ ገብቷችኋል አይደል? ቅርብ ጊዜ እንደውም የሆነ ያየነው አለ፣ ቅርብ ጊዜ ሰዓት ያየናቸው ቅጣቶች አሉ። እንደዛ አይነት ነገሮች ወደ ሀገራችን መጥተው ለአንዴና ለመጨረሻ እንደዚህ አይነት የከረፋ ወሬዎች ማንሰማበት ፍርድ ቢፈረድ ለእኔ ይሄ ነው የኔ ሀሳብ እና የእናንተን ደግሞ ሀሳብ በየተራ ነገሩ እስቲ አንዳችሁ።
አዎ፣ ምንድን ነው ታውቃለህ፣ ማለት እንትን አለ አሁን እንደዚህ አይነት ነገር በተፈጠረ ቁጥር ማለት ነው የ social media እንትን ሆኖ እንዳይቀር ነው የምፈራው እኔ አሁን ላይ ማለት ነው። ለምን ከዚህ በፊትም እኮ ማለት ነው እንደዚህ አይነት ጉዳዮች ላይ በጣም ብዙ ነገር ሰምተናል፣ የሚያሰቅቁ ማለት ነው። እንደውም እኛ አሁን እዚህ ደረጃ ላይ ደርሰን እንደዚህ ሰማን እንጂ high school ላይ ያለን ሀና የምትባል ልጅ ነበረች ካስታውሳችኋት። እኔ እሷን ልጅ አሁን አልረሳውም። ለስድስት ነው የደፈሯት አንድ ሳምንት ሙሉ። እነዛ ሰዎች ላይ የተወሰደው እርምጃ እውነት በጣም የሚገርም ነው። ማለት okay ይታሰራሉ እኮ ትታሰራለህ እስር ቤት ገብተህ ከዛስ በቃ ምግብ እየበላ ይኖራል ዘላለም አለም። እድሜ ልክ እንኳን ቢፈረድባቸው ማለት ነው። አንድን ታዳጊ ለስድስት ነው ለስድስት ደፍሯት ማለት ነው። ቀጥል እሺ። ከዛ በኋላ ራሱ በጣም ብዙ ጊዜ የሰማናቸው ነገር አሉ። እንዲሁ ቲክቶክ ላይ ወይ እንትን ላይ ሰው ይመጣል። ከዛ በኋላ የሆነ ነገር እንትን እንላለን፣ ሀዘናችንን እንገልጻለን ምናምን። ከዛ ደግሞ የሆነ አዲስ ነገር ይፈታ እንረሳዋለን። ልክ አቤል እንዳለው ማለት ነው። ይሄ የማያዳግም እርምጃ መወሰድ አለበት። ለምን አንተ አሁን አድገህ ለልጅ ምን ዋስትና አለ? ለወደፊት ላይ የሚመጣው ምን ብለህ ታስባለህ? እስቲ ወጥታ እንኳን አሁን ላይ እስቲ ህጻናቶች እንደው ወጥተው እንኳን ይጫወታሉ ብለህ ታስባለህ? እንደዚህ አይነት ነገር ስማ ይከብዳል በጣም።
እንደውም እናትዬ ቃለ ምልልሱን ከሰማችሁ እናትየው ያለችው ነገር በጣም የሚያሳዝን ነው። Because she's nurse ነች፣ sister ነች፣ I think sister ነች። በ already በሳምንት አንዴ ነው የምትመጣው። በጣም የሚተማመኑ ሰዎች ናቸው። Even ያ ሰው የዘመዷ ባል ነው። And አስበው በየትኛውም አቅጣጫ ይህን ነገር አታስብም። አሁን ግን ምን ይሰማታል መሰለክ? ነርስ ነች፣ I mean sister ነች፣ ግን ወርዳ ጽዳት እንኳን መስራት አቅቷታል። Because እያስፈራሯት ነው። ገብቶሃል አይደለ? አይታ documentary አይታ እያስፈራሯት ነው።
ሁለተኛ እዚህ ጋር ደግሞ በጣም ያሳዘነኝ ሁኔታ እዚህ ላይ መነሳት ያለበት፣ በደንብ መነሳት ያለበት ነገር እዛ ህግ አካላቶች የሚባሉ ሶስተኛ እና አራተኛ እሷን የበደሉ ሰዎች ደግሞ ሊያፍሩበት የሚገቡ ናቸው። በቃ በጣም አሳፋሪ ነገር ነው። ምክንያቱም እንዴት አንተ መበደል ዋነኛው already ደፋሪ already እሱን እናስቀምጠው፣ እሱ የለየለት ሰው እንዴት ለህግ የቆመ ሰው እንዴት እንደዚህ አይነት ወንጀሎችን እንዴት ይተባበራል?
ሲጀመር እኮ ለህግ የቆመ ሰው ሳይሆን ህጉ ራሱ አለ ወይ ብለህ ነው መጠየቅ ያለብን። ማለት አንድን ህፃን ልጅ እንደዚህ እኔ ምን ልበልህ ከጭንቅላት እኔ እንዴት እንደሚያስብ እንደዚህ አስተሳሰብ ያሉ ሰዎች እንዴት እንደሚያስቡ ነው ግራ የሚገባኝ። እንደዚህ ደፍሯት 25 ዓመት 25 ዓመት ታስሮ ማለት ነው። ሳሉ ልጁን እንኳን አሁን ይሄ ደፋሪ የተባለውን እንኳን ብታየው maybe እድሜው 40 ነው ብለን እንገምት። ይሄ ሰውዬ በስንት ዓመቱ ይወጣል አሁን ሳለው? ከዛ እስከዛ ድረስ እኮ ምንም ነገር አይሆንም። ልክ ቅድም እንዳልኩ ማለት ነው። ጠዋት ቁርስ፣ ምሳውን፣ እራቱን ይበላል በስትክክል ማለት ነው። በስትክክል። ከዛ በኋላ ደግሞ ይኖራል። ከዛ በ60 ዓመቱ ደግሞ ሲወጣ ሌላ ደግሞ ሌላ ጠቂ ይፈልጋል ማለት ነው እንደዚህ አይነት ሰው። ስለዚህ እኔ እንደዚህ አይነት ሰው እኔ ለአንዴና ለመጨረሻ ጊዜ ማስተማሪያ የሚሆን ቅጣት መስጠት አለበት።
የህግ እውቀት ኖሮ አይደለም ሰብአዊ የሆነ
ነው
ህጉ ላይ
ስናስበው
አይ ህግ
ቅጣቱን ስናነበው ራሱ እኮ
የሰብአዊ የሆነ ስናስበው የህግ እውቀት ሳይኖረው naturally
ህግ እውቀት ምናምን ሳይሆን
አይደለም ቅጣቱን ስታነበው ራሱ አሁን ለምሳሌ እያየው ነበር እኔ አሁን ቅጣቶቹን ሳየው ማለት ነው ከ5 ዓመት እስከ 10 ዓመት ድረስ፣ 18 ዓመት በታች፣ ከ18 ዓመት በላይ ከሆነች ከ5 ዓመት ከ10 ዓመት፣ ከዛ ደግሞ ከ25 ዓመት የሚፈረድባቸው ህፃኗ ከ18 ዓመት በታች ሆና የገደላት ሳለው ምን ያህል ማለት እንደሚያጠቃልል ሳለው የገደላት በሽታ ያስተላለፈባት ከሆነ 25 ዓመት ነው የሚታሰረው።
የምናየው ነገር ነው። የአእምሮ እና የአእምሮ ምንድነው ጫና ከፈጠረባት
የአእምሮ ጫና ከፈጠረባት 25 ዓመት ነው የሚፈረድበት።
እኔ አንዳንዴ ደግሞ ምን አለ መሰለህ ከህግ በላይ ማለት ማንም ሰው ከህግ በላይ መሆን አይችልም። እንደዚህ አይነት ሁኔታዎች ላይ ግን ህግ እንዳለ በህግ ተመርኩዘ ከዛ በላይ ግን የተለዩ ፍርዶችን መስጠት አንችልም። ማለት ለምሳሌ ብዙ አይነት እንትኖች አሉ፣ የውጭ ሀገር የምንሰማቸው የወንጀል ታሪኮች ምናምን ምናምን አሉ። አሁን እነሱ ላይ ስንሰማ ይሄ ሰው አሁን ውጭ ሀገር ቢሆን ይህንን ነገር የፈጸመው የምሬን ነው የምላችሁ። አሁን እኛ ሀገር አንድ ላይ ጠቀለሉት፣ ደፍሮ የገደለ አለቀ በቃ እንደዛ ነው። ውጭ ሀገር ግን አሁን እኔ ብዙ ጊዜ ክስ ስሰማ እንደዚህ የወንጀል ታሪኮችን ምናምን ስሰማ ክስ ላይ ፍርድ ላይ ምናምን መድፈሩ አንድ ወንጀል ነው፣ መግደሉ ሌላ ወንጀል ነው፣ ማሰቃየቱ ሌላ ወንጀል ነው፣ ቤተሰብ ላይ ጫና እንዲደርስ ማድረጉ ሌላ ወንጀል ነው እያለ ብቻ ይሄ ሰውዬ ብቻውን አሁን በፈጸመው በዚህ ድርጊት ብዙ አይነት ክሶች ይወጡበታል።
ማስፈራራት ድረስ ከአምስት በላይ ክሶች ነው
እዛ ቢሆን ማለት ነው ይወጡበትና ለእያንዳንዱ ነው ፍርድ የሚያገኘው። አጠቃላይ እንዲያርጋልና እንዲሁን አይደለም።
generally
ይሄን በማድረግ ይሄን ያህል ዓመት፣ ይሄን በማድረግ ወይ ሞት ሊሆን ይችላል። ይሄን ወላ ሞት ተፈርዶባቸው ብዙ ጊዜ እኮ ሰምተናል እኮ ሞት ተፈርዶበት ራሱ 100 ዓመት እንድታሰር የሚባል ይሄ ሰውዬ እኮ already እኮ ሞት ተፈርዶበታል ሊሞት ነው። ግን ሌላ ተጨማሪ ደግሞ ዓመት ይፈረድበታል።
የመጨረሻው
እድሜ ልክ ተፈርዶባቸው እድሜ ልክህን ከጨረስክ በኋላ እንግዲህ እድሜ ልክ የማያልቅ ነው ማለት እዛው ነው እስር ቤት የሚበሰብሰው። ግን እንደዛም ተብሎ ደግሞ ድጋሚ ምን ይባላል 25 ዓመት ተጨማሪ እንድታገለግል። ይሄ ሁሉ ፍርድ የሚፈረደው ማለት በእርግጠኝነት እኔ ህጉ ላይ እንደዛ ብሎ ተቀምጦ አይደለም። እድሜ ልክ ፈርዳችሁ ከዛ እንደዚህ ፍረዱበት ተብሎ አይደለም። ግን ምንድን ነው አንዳንዴ እንደ ሰብአዊ የሆነ ደግሞ የምትፈርዳቸው ፍርዶች አሉ እኮ ህጉን ታስቀምጥና ከህግ በላይ ደግሞ አሁን ለምሳሌ አንድ ሰው ሰውን ቢገል ለብቻ ነው ቅጣት የሚቀጣው፣ ቢደፍር ደግሞ ለብቻ ነው።
ግምት ውስጥ ማስገባት አለብን።
ለምንድን ነው እንደዚህ እየተነጠለ ለገደለበት ለብቻው፣ ከዚህም ላረገበት ለብቻው እና ደግሞ እቺ ልጅ ደግሞ ህፃን ልጅ ናት ማለት ምንም የማታውቅ አሰቃይቷታል። ከዚያን ነገር ከማድረጉ በላይ ደግሞ በጣም እየተሰቃየች ነው የሞተችው። ስለዚህ ለእያንዳንዱ ነገር ተቆጥሮበት ይሄ ሰውዬ ለምንድነው ተገቢውን ህጉን ተመርኩዞ ሌላ ለምን ሌሎች ፍርዶች አልተጨመሩበትም ጥያቄ እንጂ ህጉ ላይ እኮ የተቀመጠው ሊሆን ይችላል 25 ዓመት ሊሆን ይችላል፣ የመጨረሻው 25 ዓመት ሊሆን ይችላል። ግን ያ ነገር በመድፈሩ ነው። እሺ በመግደሉ ስለምን አልጠየቀበትም?
እሷም በእናትየው በማስፈራራት
በማስፈራራት በማሰቃየት አሰቃቂ ነገሮችን በማድረግ ይህ ሁሉ ነገር ራሱ ለየብቻ ተተንትኖ እንደ ህግ አካል ሳይሆን እንደ ሰብአዊ ራሱ ላረገው ጭካኔ መጠየቅ አለበት ብዬ አስባለሁ።
እኔ አሁን እንደውም የሆነ data እያየሁ ነበር። As a population በጣም ትንሽ ነው። በ population እንኳን አሁን እየተቸገረችው ያለችው ህንድ ነች። ህንድ ደግሞ በሴት ልጅ ጥቃት የታወቀች ሀገር ነች፣ ታውቃላችሁ። እሱ ብቻ አይደለም፣ እንደ ሃይማኖት እንዳለን የሚገርም ሃይማኖት ያላት ሀገር ነች። እንኳን ይህን ቀፋፊ ነገር ማድረግ መስረቅ እንኳን ከባድ ነው አይደል እንዴ? መዋሸት ከባድ የሆነበት ሀገር ነው።
እንደ እንትኑ እንደ ሃይማኖት ሳይሆን አሁን ለምሳሌ ዓለም አቀፍ የሆነ ነገር አለ አይደል? አሁን ለምሳሌ ኢትዮጵያ ውስጥ ብቻ መዋሸት ነውር አይደለም። ዓለም አቀፍ ላይ ነው ነውር። መስረቅ ነውር ነው፣ ዓለም አቀፍ ነው። በቃ ይሄም እኮ እኔ ምን ልበል እንደዚህ ብለህ የምታልፈው ነገር አለ።
ደግሞ ታልፋለህ። አሁን ለምሳሌ ህግን ቶ ምንም ምንም ነገርን ቶ ሰው በቃ ሰብአዊነት የሚባል ነገር አለ።
ሰው ልጅ
በቃ አስተሳሰብ፣ ጭንቅላት፣ ህፃን ልጅ በቃ አሁን ይሄ እኮ ሌላው ይቅርና ሰብአዊነት የሚባለው ነገር ራሱ ሊገዛንና ሊያስተምረን በቃ ማለት የተለየ ነገር ሊፈጥርበት የሚገባበት ነገር ነው።
በዛ ላይ ህፃን ልጅ ራሷን
መስረቁን ቶ ህግ ነው፣ መድፈሩ ምናምን ምናምን በቃ እንደ ሰው ለምን አላሰበም?
ሰው አይደለም።
ሰብአዊነትን ለምን አላስቀደም?
እኔ እኮ ሰውነትህ ራሱ እንዲህ ነው የሚታዝልት ያ ሰው ማለት አንተ እኮ በጭንቅላትህ ዝግጁ ስትሆን ነው አይደለ?
ምንም ነገር ማድረግ የምችለው
ይሆን ነገር አስበህ ነው አይደለ? Ready ስትሆን ነው አይደለ? እንዴት ማለት
ብዙ አሁን አይደለም፣ ብዙ አሁን ዓለም ላይ ብዙ አጋሰስ ሰዎች አሉ። እንደዚህ አይነት ደደብ አይነት ideology ያላቸው ሰዎች አሉ። ግን ሁሉም መነሻ አላቸው ብዬ አስባለሁ። እኔ ሳስበው መነሻ አላቸው ብዬ አስባለሁ። አሁን እዚህ generally ስናየው ግን የሴት ልጅ ጥቃት ምንድነው እየለመድ ነው መጣ ልበል። አሁን እንዲህ መሰላችሁ ትዝ ይላችኋል?
ተደጋጋሚ ሆነ ማለት
መጀመሪያ ከሚላትን የምታስታውሱት ከሆነ ድሮ ያኔ እኔ ለመጀመሪያ ጊዜ አሲድ እና base የሚባለውን ሳናቅ ያችን የመሰለች ልጅ እንደዛ ሲያበላሻት እኔ ምናልባት አንደኛ ወይ ሁለተኛ ክፍል ተማሪ ነበር።
ሩቅ እንኳን ሳትሄድ እኮ አሁን አያንቱን አለች አይደለ?
ማለት እንደዛ አካባቢ ነበር። አስቡ፣ የልጅነታችን ጊዜ ነው።
አያንቱ የምትባለው ልጅ ቅርብ ጊዜ
በቅርብ ጊዜ ነው።
ቅርብ ጊዜ እንዲህ እንዲህ እያለ መጣ። እሺ what's next? እሺ ቀጣይ ተራው የኔ ትሆናለች፣ የኔ ልጆች ይኖራሉ።
አይደለም። አሁን እኮ even እኮ የሚገርምህ ነገር ይሄ ጉዳይ የወጣ እኮ ከአመት በኋላ አንድ አመት ሆኖታል።
ከአመት በኋላ ያ ከፍርድ በኋላ አሁን እንደውም
አንድ አመት ነው።
አንድ አመት ሆኖታል።
እንዲፈታ ቤተሰቦቿ ጥረት እያደረጉ ነው።
እንደዚህ አይነት ማለት ቤት ይቁጠሯቸው፣ እግዚአብሔር ነው የምልህ።
ምን አይነት ግፍ
እንደዚህ የተፈጠሩ እንደዚህ ሚዲያ አላወጣቸው ማለት ነው። አሁን እኮ እኛ ሄቨንን ያወቅናት
በዚህ ምክንያት ራሱ የወጡ በቅርቡ ባህር ዳር ላይ ራሱ ብዙ ነገር አሁን ሰማን። ዛሬ ጠዋት ራሱ ያነበብኩት ነገር ነበር። ማለት እዛ ባህር ዳር ላይ የተፈጸሙ እንደዚህ አይነት ጥቃቶች ወላ ይሄኛው ሰውዬ ሳይሆን ሌላ ጥቃት አድራሽ እና ይሄም ሰው ደግሞ ተፈርዶበት እንግዲህ ጥቃት አድርሶ ነው የገባው። ተፈርዶበት እርግጠኛ አይደለሁም ስንት ዓመት እንደተፈረደበት እና ከእስር ቤት ግን በይግባኝ እንዳስወጡት እንግዲህ የሰው ህይወት አበላሽቶ በይግባኝ እንደወጣ ከዛ ግን በውስጡ የህግ አካላት አሉበት ምናምን የሚል ነገር አንብቤያለሁ። እና የምር ከሆነ እንደዚህ አይነት ታሪኮች ያሉት በጣም ከባድ ነው።
ምንም ማለት የህግ አካላቱ ራሱ ልጅ
Specially
እኮ
የላቸውም ወይ? ቤት ስትገባ ልጅ የለህም ወይ?
አንድም እንደውም አንድ
አሁን ለዛ ሰውዬ አንተ ጠበቃ ሆነ የሚቆም ሰውዬ ልጅ የለውም ወይ?
እሱ ከባድ ነው።
ይሄ ሰውዬ አይደለም አሁን አስፈታው እንበል እሺ፣ ወጥቶ የራሱ ልጅ እንደማያጠቃ ምን እርግጠኛ ትሆናለህ?
እኔ እኮ አሁን
እንደሱ አይነት አስር አረመኔ እንደማይፈጠር አንተ እንዴት እርግጠኛ ትሆናለህ?
እሱ ብቻ ሳይሆን አሁን እኔ እኮ ግራ እየገባኝ ያለው
እኔ ልብላ አይነት አስተሳሰብ መጥቷል። አሁን
አንተ ወግ አይኑርህ። አሁን እኮ ልጅ ኖረህ እህት ኖረህ ምን አይኑርህ።
ሰው ሰው ነው። እኔ ሰውነት ነው ስለ ሰው
እስኪ እንዴት እንደ ሰው ለምን አታስብም ነው እኮ። ለምን ማሰብ አቃተን ነው። በቃ ትልቁ ችግርና ትልቁ ጉዳት እየመጣ ያለው ለምን እንደ ሰው አናስብም ነው። እህት ስለኖረ ስላልኖረ አይደለም። አሁን እኛ ወይ ልጅ ኖሮን አይደለም ይሄ ነገር የተሰማ ወይ ደግሞ የሆነ እንደዚህ ጥቃት የደረሰበት ሰው ስለምናውቅ አይደለም። ግን እንደ ሰው ስታስበው ግን ያምሃል ይሄ ነገር።
ሰው
ሰው ላይ ጥቃት ደርሶ ስታይ በጣም ከባድ ነው።
መኪና
ደግሞ በጣም የሚከብደው ነገር ህፃን ልጅ የሚለው ነገር ራሱ አይደለም እንዴ በስመ አብ ተንሰፍስፈህ ልታያቸው የሚገቡ ነገሮች
መኪና
አይደለም
በጣም
እያበረርክ ውሻ እንኳን ሲገባ
ሲወድቅ እንኳን
ሁኔታ
ይኸውልህ፣ መኪና እያበረርክ ውሻ እንኳን ሲገባ ያለው feeling ገብቶሃል አይደል?
እኔ ደንግጠህ ራሱ እንትን እንደምትል
ደንግጠህ ልታቆም የምትችለው ነገር ነው። ሰውን ተው። አሁን ሰው ይሄ በእግዚአብሔር አምሳል የተፈጠረ ምናምን እሱን እንተው። በቃ እንስሳት ላይ ይሄን ያህል care የሚደረግበት ዓለም ውስጥ ሰዎች ዘቅጠውና ወርደው especially ደግሞ በጣም እኔ ስሜታዊ ያደረገኝ ነገር ልንገራችሁ። አሁን በዚህም ሆነ በዛ ከመንግስትም ከህዝብም ከምንም እንውጣና አሁን እየተጎዳ ያለው especially ጦርነት አካባቢ ያሉት ሰዎች በጣም እየተጎዱ ነው። እንዴት መሰላችሁ? ልንገራችሁ።
ለጥቃት ላይ ነው።
አንደኛ ጥቃት በቃ ሰምተናል፣ ብዙ ታሪክ ሰምተናል፣ መድገም አያስፈልግም። አንደኛ እሱ። ሁለተኛ ወደ ክስ ከገባ በኋላ ክስ ፋይል ላይ ይገባሉ። በዛ ብጥብጥ ላይ ደግሞ ያ ፖሊስ ጣቢያ መቃጠሉ አይቀርም። ምንም አይነት መረጃ የሌላቸው እቺ ልጅ በነገራችን ላይ ከሰማው በጣም የሚያሳዝን part ኡ ይሄ ነው። የተደፈረችበትን እያንዳንዱ መረጃ ባስገባችበት time ላይ በዛ ጸጥታ አልነበረም እና እዛ የነበረው ምንድነው ፖሊስ ጣቢያ already የሆነ ነገር ተፈጥሮ ነበር። Already ግማሹ ተቃጥሏል፣ ግማሹ ጠፍቷል ፋይል ተባለ። ይሄ ነገር ወዴት እንደርሳለን? Especially ሽቶት አሁን ስለ ሰውም አይደለም በቃ የመኖርና ያለመኖር ጉዳይ ያለው ክስ ላይ ፋይል ሰብስበ ያስገባበትን የፖሊስ ጣቢያ ክስ ቢጠፋስ? ይሄ በጣም simple፣ አሁን simple ላድርግላችሁ ብዬ ነው። እንኳን ሴት ልጅ ህፃን ነገ ትልቅ ቦታ ደርሳለች የተባለች በጣም የምታሳዝን ደግሞ የምታሳዝን ልጅ እንዲህ ማድረጉን ተወና እኔ ግራ ይገባኛል። ሰው ልጅ ምን ያህል ነገር ቢያይ ነው? እሺ ምን አይነት ነገር ቢጸናወተው ነው? ወይስ ምን አይነት spiritual ነገር እንጃ እኔ አላውቅም። So አሁን generally petition እየተሰበሰበ ነው። ፈርማችኋል ብዬ አስባለሁ። ሁላችሁም ሞክራችኋል። ፈርመናል
አይ ሞክረናል፣
እኔ እኮ አያስፈልግም እውነት አይደለም።
ፈርመናል ፈርመናል፣ ያው ሞክራችኋል፣ ፈርመናል።
አይ እውነት እንደዚህ አይነት ነገር እኔ አያስፈልግም።
Petition
አዎ በቃ ይሄንን ሰው እኮ በፊርማ አሰባስበን ማጥፋት አይደለም ያለብን፣ ይሄን ማጥፋት ነው ያለብን። በቃ እንደዚህ አይነት ሰው የምሬን ነው። ህጉ ይሻሻል። Okay ለህጉ ለማሻሻል ከሆነ ፊርማ የምናሰባስበው አሪፍ ነው።
ለህጉ ነው፣ petition ለህጉ ነው፣ ለህጉ ነው ሲጀመር።
አዎ ግን
ግን
እና ደግሞ ለተፈረደበትም ፍርድ እንትን
አይደለም በቃ እንደዚህ ይሄ እንትን ማለት
I think
እንዲቀየር።
የለብንም እውነት
አይ ሰማን እኮ አሁን የህግ አካላት እኮ በህጉ መሰረት ተፈርዶበታል፣ ግን ምንድነው ይግባኝ እንዳይልና እንዳይወጣ የሚል ነገር ነው የተባለው እንጂ ፍርዱ ይቀጥልበታል ወይ ይሻሻላል ፍርዱ ምናምን የተባለ ነገር የለም።
አይ
ስለዚህ petition የሚያስፈልገው ይመስለኛል አንደኛ ፍርዱ እንዲስተካከል ነው፣ ሁለተኛ ደግሞ የነበረውም ህግ እንዲለወጥ እንደዚህ አይነት ነገር ይመስለኛል።
ማሻሻያ መኖር አለበት ግዴታ። ይሄ ምንም የሚያከራክር ነገር የለም።
አይደለም እንደዚህ አይነት እንደዚህ የሚያደርጉን ሰዎች እኮ
አሁን ስለ መብላት ስለ መጠጣት እንዲሁም ስለ መኖር አይደለም እያወራን ያለ ነው።
ዋናው እኮ እሱ ነው። እሱ አይደለም ዋናው ምንድን ነው ታውቃለህ?
ስለ
ይኸውልህ እንደዚህ አይነት ሰዎች ማለት ነው እናትየው ራሱ ከሰማሃት ሲታሰር ከነበረው በጣም ወፍሯል፣ በር ራሱ ያስገባም ነው ያለችው። በቃ ይሄ መሆን የሌለበት ነገር ነው። እኔ ማለት ምን አይነት ህሊና
እኔ እውነቱን ንገረኝ ካልክ አልዋሽም። በሰለጠኑ ሀገራት ራሱ deep እስር ቤቶች አሉ። Most deep የሚባሉ እስር ቤቶች አሉ። እኛ ሀገር ለምን እንደማይገነባ አላውቅም። መገንባትም አለበት። ለምን መሰለህ እንደዚህ አይነት ሰዎች አለምሳሌ አሜሪካን ብትሄድ ወደ ሶስት ወደ አራት እስር ቤቶች አሉ። እዛ ገባ ማለት በቃ ምንድን ነው የሚባለው ብትሞት ይቀላል የሚባለው አይነት አለ አይደለ? ጊንጥ ያለበት በቃ ይሄ በቃ መኖር የምጠላበት area ውስጥ እንደዚህ አይነት ሰዎችን በፍርድ ማስገባት ይቻላል። ቅርብ ጊዜ አይተናል። ያው አረብ ሀገር ውስጥ ያለውን ፍርድ አይተናል። ቀፋፊ ቀፋፊ የሆነ ፍርድ እኛ እነሱ አድርገው ያላፈሩበት እነሱ ሲቀጡ እኛ አፍረንበታል አይደለ? So እንደዚህ አይነት ነገሮችን ማድረግ ይበጃል ብዬ አስባለሁ።
ግን እኔ ደግሞ እንደ ሀሳብ እንደዚህ አሁን እስር ቤት መፈጠሩ ምናምን እንዳለ ሆኖ ማለት መጥፎ ፍርድ ቢፈረድባቸው እንደዚህ አይነት ሰዎች ይማራሉ። መቀጣጫ ብዙ ጊዜ ሲባል እንሰማለን። መቀጣጫ ቢሆን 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 ግን እንደዚህ social media ላይ ወጥቶ ከማውራት ውጪ፣ ከዛ ወሬ ወራና ከዛ ከመጥፋት ውጪ፣ ከዛ እንደዚህ ወሬዎች ደግሞ ወላ ጭካኔያቸው እየበረከተ እየበዛ ወላ የጭካኔ ሁኔታው እየተለያየ በጣም ቀፋፊ በሚሆን ሁኔታ እየበዛ ነው የመጣው። ከዚህ በላይ ደግሞ እንደዚህ አይነት አስተሳሰቦች እንዳይፈጠሩ ምን መደረግ አለበት? ማለት እንደዚህ አይነት
ምንም የማያዳግም አይነት
እነዚህንም
ሀሳብ
እርምጃ መውሰድ እኮ ነው።
ሀሳብ ይሄን ሀሳብ ማጥፋት አይቻልም።
ይኸውልህ አሁን አይደለም ማጥፋት አይቻልም፣ ምክንያቱም የሰው አእምሮ ነው።
እውነት ለመናገር አይቻልም። እውነት ለመናገር ከባድ ነው።
አይቻልም፣
መቀነስ እንችላለን።
መቀነስ የምችለው ግን በምንድን ነው ነው?
እኔ እንደኔ አሁን የሚታየኝ ነገር ልንገርህ። የመጀመሪያው መንገድ እንደኔ በጣም stupid የሆነ ጥያቄ ማነው መልስ ሊሆን ይችላል። የአቀጣጥ ስርዓቱ ራሱ ከአእምሮ በላይ ማድረግ አለብን ብዬ አስባለሁ። ለምን እንደሆነ ልንገራችሁ። በድሮ ጊዜ መቼም ታውቃላችሁ ተራ እንኳን ዝርፊያና ቅጣት በአደባባይ እስከ መገረፍ ድረስ ያደርሳል አይደል እንዴ? ገብቷል አይደል? ያ ነገር ምን ይፈጠራል? ወደድክም ጠላ ጭንቅላት ላይ የሆነ ተጽዕኖ ይኖረዋል። ተረተኛል አይደል? ስለዚህ in publicly የሚቀጣበት መንገድ መፈጠር አለበት። ይሄ በእርግጥ የሙሴ ሕግ አይደለም፣ አሁን የምንኖርበት የሙሴ ሕግ አይደለም። ግን አንዳንዴ የሚያስፈልግበት መንገድ ይመጣል።
አይ ድብና አድርጎ ያስፈልጋል። ለምን ታውቃለህ?
Of course።
አሁን የሆነ ሰዓት ላይ ማለት ነው በዚህ ዓመትና ባለፈው ዓመት ከሰማን የህፃናቶች መታገትና የህፃን ልጅ ግድያ ነበር። በቤት ሰራተኛቸው የሚደረግ የህፃን ልጅ ግድያ ማለት ነው።
መታገቶች ራሱ
ጀምረው አሁን ለምሳሌ በሆነች ጀምረ መደዳው እንደዚህ አይነት ወሬ ነበር የምንሰማው። እውነት ለመናገር አይደለ
ማለት እንትን social media ው ራሱ የሆነ እንትን ይለዋል። በቃ ይሄን የእንትና ልጅ እንደዚህ የምትባል ሴት ልጇ ታግታባት ምናምን ተገኘች።
እኮ ግን መደዳውን አሁን እንደዚህ አይነት ወሬ መስማት ጀመርን።
ስለዚህ ሰዎች ተጎጂዎች ያንን ነገር ካስወጡ በኋላ ሌላ ተጎጂ እስካለ ድረስ ወደዛም flow ማድረጉ አይቀርም።
አይደለም ያው መጀመሪያ
በእርግጥ ልክ ነው።
መጎዳቱ ሳይሆን ይኸውልህ እንደ ፋሽን ይከተላል። እኔ መጥፎ ጭንቅላት ያለ ሰው ያንን እንደ ፋሽን ነው የሚከተለው። ለምን አንድ ህፃን ልጅ ታገተች፣ በቃ የሆነ አስተማማኝ የሆነ እንትን ቢሰጣት ኖሮ ለቀጣዩ ምናልባት ፈርተህ እንኳን በትንሽ እንኳን ሊቀንስ ይችላል። እኔ ምን አይነት ሰራተኛ ልቅጠር፣ ምን አይነት እንትን ልበል፣ በጣም አስፈሪ ነበር የሆነ ሰዓት ላይ። ከዛ okay እሺ ተረሳ አይደለ ረሳ ነው ዝም አለ።
አሁን ደግሞ እንደዚህ አይነት ነገር ሰማ። ይሄ አሁን ከነገ ወዲያ ወይ ከአመት በኋላ ላለመደገሙ ምን እርምጃ አለን? የዚህን ሰውዬ አስተማማኝ የሚባል ቅጣት ወይም ለቀጣዩ አስተማሪ የሚባል ቅጣት ካልተሰጠው በስተቀር ይደገማል።
በቃ እንደዚህ አይነት ሀሳብ ሊያስብ በቃ እንደዚህ ለማድረግ የሚያስቡ የሚያቅዱትን ቆም ብለው በቃ አይ ይሄ ነገር ይደርስብኛል ብለው ፈርተው ማለት አሁን እንደ ሰው አላስብ ካልክ ይሄን አሁን ለምሳሌ እንደዚህ አይነት አስተሳሰብ ያላቸውን ሰዎች ብዙ ጊዜ የሚባለው ምንድን ነው? ሰው ነውና ይማራል። እንደዚህ አይነት ሰዎች ግን አይማሩም።
አይማሩም።
ለምን ብትል በቃ ጭካኔ ነው ያለው። ስለዚህ ይሄን መክሬው ወይ እንትን ብዬው የምታስተካክለው አይደለም። የሆነ በቃ ይሄ በቃ ወሳኝ የሚባል ቅጣት ይቀጣና እኔ ይሄን ባረግ ይሄ ይደርስብኛል የሚለው ፈርቶ እንዲያቆም አሁን አስቦ እንዲያቆም ነገር ማለት ማሰብ ቢችል ሲጀመር ይሄን ነገር እንደዚህ ማሰብ ራሱ የለበትም። ማሰብ ስለማይችል ግን ፈርቶ እንዲያቆም ማድረግ አለብን።
ፈርቶ እንዲቆም
ማለት በቃ ይህ በቃ ይሄ ማድረግ የለብኝም ይሄ ይደርስብኛል።
የሰውን እንኳን ሰውን ፍራቻ ሳይሆን ህጉን እንኳን ፈርቶ እንዲተው ማድረግ ማለት ነው።
ህጉን ተወውና የሚደርስብኝ ቅጣትና ፍርድ ህጉን ተወው፣ የሚደርስብኝ ቅጣትና ህግ ፍርድ በቃ ፈርቶ እንዲያቆም መሆን አለበት ብዬ አስባለሁ።
አሁን ይኸውልህ ግልጽ ሆኜ ስነግራችሁ ከተማ ማጽዳት እጅግ በጣም ቀላል ነው። ማለት አሁን አበባ ችግኝ or something አድርገህ ማሳመር ምናምን ቀላል ነው። የሰዎች አእምሮ ላይም ያ ነገር ጥሩ እንደሆነ አይተህ በቃ ይሄ ነገር አሪፍ ነው ይቀጥል ማለት ይችላል። እያንዳንዱ ጭንቅላት ላይ ያለውን ነገር ግን ማጽዳት የሚቻለው በዚህ አይነት ህጎች ነው። በየትኛውም ህግ አይደለም፣ በየትኛውም ህግ አይደለም። ምክንያቱም ሰው የሚያየው አስተውላችሁ ከሆነ እኛም ብንሆን የሆነ ነገር አደረገ ያን ቅጣቱ ምንድን ነው ሲል ውይ እንላለን። አይተዋል አይደል? ይወርድብናል። ምክንያቱም ሁላችን ሞራላችን ምንድን ነው? I'm sorry that እኔ ሙሴ ቅጣት በአሁኑ ሰዓት ያስፈልጋል ብዬ ከማምኑ ሰዎች ነኝ። Because አንዳንድ ነገሮች ባይኖሩ ባያስፈልጉም ለገደለ ሰው መገደል አለበት ብዬ ማምን ሰው ነኝ። አሁን ባለው ለምን እንደው ታውቃላችሁ፣ በጣም አለማችን careless እየሆነ ነው። ጠቅላላ careless እየሆነ ጠቅላላ ቅርብ ጊዜ ትናንትና ዛሬ ጧት ትራፊኩን ሲያመልጠው አይተሃል አይደለ? እዛ time ላይ የሆነ ህፃን ልጅ ቢገባስ በቃ ተገጨ፣ አለቀ። Period። ተረተኛ ነው። ሁላችንም careless እየሆነ ነው። ስለዚህ ህጉ መፈራት አለበት። አዎ የሚፈራው ግን በተግባር ያጠፉትን መቀጣት አለባቸው። የሰረቀ ሰው እንዳሰራረቁ መቼም ይገደል አንልም። ገብቶሃል? አእምሮክ balance ሊያደርግ ይችላል።
አሁን እኮ አሁን እንትኑ ይሄ
ተረተኛ
አይ
ህጉ
balance እናደርጋለን።
ህጋችን መፈራት ማለት መፈራት መቻል አለበት የምልህ የሆነ ሰሞን ሰምተህ ከሆነ ሌቦች ማለት ሌቦች ሳይሆን ጎዳና ተዳዳሪዎች አንዳንዶቹ ማለት ነው ክረምት ላይ በጣም ሌብነት ይበረክታል እና ፖሊሶች ናቸው something የሆነ እንትን ላይ ለምንድነው ክረምት ላይ ሌብነት ይበረክታል ተብሎ ሲጠና ይሰርቃሉ አይደል?
መቻል አለበት ነው።
ይያዛሉ። ከዛ ወደ እስር ቤት ነው የሚገቡት። ክረምቷን ዝናቧን ለማሳለፍ ሰርቀው ከዛ ምግብ አለ እሱ እንትን ለማለት እንደ መከላከያ በለው በቃ አየህ፣ ምንም አትፈራውም ህጉን።
Okay።
Survive ለማድረግ
አዎ እዚህ ጋርም እኮ እኔ ከሁሉም ደግሞ የገረመኝ ጠበቃ ተብዬው የሰውየው ጠበቃ ተብዬው ምንም በቃ ስለ ህግ እኮ ደንታ የላቸውም። ደንታ ማለት ነው እስር ቤት ቆመ ማለት እስር ቤት ከእናትየው ጋር ቆመ ስለበደልካት
ስለ ህግ ተወና ስለ ህግማ ተወው፣ ህግን ተወው። ህግ እኮ አይደለም ስለ ህግ ደንታ የለውም ሳይሆን እሱ ህግን እያጣቀሰ ሊሆን ይችላል ለዚህ ሰው የሚከራከርለት እንደውም እኮ ህግን ስለሚያውቅ ነው። ስለ ህግ ሳይሆን የሰው አስተሳሰብ የለውም። ይሄ በቃ እንደ ሰው አያስብም። እንደ ህግ ተወው፣ እንደ ህግ ተወውና እንደ ሰው አያስብም። እሱ ሳይሆን የሚገርመው ነገር እህቱ ናት የተባለው እሷን እያሳደደች እንትን እሷ ራሱ እንዴት ነው እንደ
እንዴት ሆነላት የአእምሮዋ እንዴት
እግዚአብሔር
ሴቶች
ፈቃደኛ እኔ ገረመኝ እሱ ነው።
እንደ ሰውኛ ትሆንና እንደ ሴትነት ራሱ እንዴት እንዴት አላሰበችም ያን ነገር።
መቼስ ወልዳለች እኮ አይደለ? አይደለም ወልዳለች አይደለ? ስትወልድ መቼስ ምጥ የሚባለውን ነገር አይቷል። እኛ ወንዶች አይገባንም አይደል? ሴቶቹ ይረዱታል ያን ነገር አይታለች።
እኮ ከባድ ሁኔታ የምታውቅ ሰው ህፃን ልጅ ላይ ሲሆን በጣም ከባድ ነው የምር።
ከዛ ደግሞ በስመ አብ
የሚገርም ነገር እኔ አሁን እንደውም specially ያው ያለፈው አልፏል። አሁንም ጥሩ ጠበቃዎች፣ ጥሩ ዳኞች፣ ጥሩ የህግ ሰዎች እንዳሉ እናምናለን። እነሱም ያብዛልን። ግን በአሁን ሰዓት ትምህርት ላይ ያሉ የህግ ትምህርት ላይ እየተማሩ ያሉ ሰዎች specially ይህንን season መማር እንዳለባቸው በቃ ይሰማኝ። ለምን እንደው ታውቃለህ?
በየትኛው ሙያ እኮ አንተ ethics የሚባል ነገር አለ አይደለ?
ያ
Ethics ኡን ተወውና ሰብአዊነት የሚባል ነገር አለ። እኔ አትማር ህጉንም አትማር አንተ እኮ ስለ ህግም እኔ ጠበቃም አትሁን፣ ግን የሚሰማህ ነገር አለ እንዴ?
የትኛውም ሙያ ላይ
ልጅም አይልበስ
አይ more በዚህ አሁን በዚህ season ላይ ጭንቅላታቸውን በደንብ በደንብ የሚነካ ነገር መሆን አለበት ብዬ አስባለሁ።
ሲጀመር በቃ
ለምን መሰላችሁ? ለምንድን ነው የምመረቀው? ለምንድን ነው ጠበቃ መሆነው? ለምንድን ነው አቃቢ ህግ መሆነው? ለምንድን ነው whatever የህግ ሰዎች መሆነው ብላችሁ ራሳችሁ መጠየቅ አለባችሁ ብዬ አምናለሁ። ለምን ነው ታውቃላችሁ? ነገ በዳይ ሊሆን ይችላል ከአሁኑ ካልተማረ።
ተረድታችሁኛል አይደል? ምክንያቱም ሻማ አብርተህ እጅን የግራና የቀኝ እጅን ከፍ አድርገህ ቃል የገባልን ነገር እቺን ልጅ እቺ ህፃን ልጅ ማያድን ከሆነ ያንተ የ7 ዓመት already የ4 ዓመት ትምህርት ገደል መግባት ይችላል። ተረድተኛል አይደለ? ስለዚህ ይሄ ነገር መስተካከል አለበት እንደ ሀገር። ሁለተኛ ደግሞ መቼም የህግ አካላት ከእግዚአብሔር ቀጥሎ እንዲጠብቁን የተሰጣቸው ናቸው ብዬ አምናለሁ። ስለዚህ ግዴታቸው ነው። እኛም ደግሞ የህግ እንዲስተካከል ግዴታችን ነው። ስለዚህ ባለን አቅም በየትኛውም social media በየትኛውም አቅጣጫ ይህንን movement መቀጠል አለበት።
መቀጠል አለበት።
አሁን የሚያሳፍረኝ ነገር እርግጠኛ ነኝ ደግሞ ይሆናል፣ እርግጠኛ ነኝ የተለመደ ነው። ምክንያቱም እነ ከሚላት or something ያሉትን ተረስቷል። ይሄም መረሳቱ አይቀርም እና እርግጠኛ ነኝ ይሄኛው episode ሰርተናል። ከዚህ በኋላ ያሉ episode ኦች ላይ ወይ ደግሞ የተለያዩ social media ላይ የሆነ involve የምናደርገው ነገር ሊኖር ይችላል። ግን ሁላችንም ተነስተን በቃ የሆነ ይሄ ነገር መቆም አለበት። ይሄ የሴቱ ጉዳይ
ሰውየው እንኳን ማለት ነው አይደለም፣ ሰውየው እንኳን ቢገደል እኔ ፍላጎቴ እንዲገደል ነው። በቃ ህዝብ ማስተማሪያ ሆኖ ይሄ ሰውዬ መጥፋት አለበት በምንም በምንም ነገር ማለት ነው። እና ደግሞ መቆም የሌለበት ነገር ብዬ የማስበው ይሄ ሴቶችን መድፈር የሚለው ህግ በጣም መሻር አለበት። በጣም ማለት ነው። አሁን ብዙ ነገሮች ላይ ተናል፣ እንደዚህ እናድርግ፣ ፊርማ እናሰባስብ፣ እንደዚህ እናድርግ፣ እንደዚህ፣ ከዛ በኋላ ደግሞ በቃ ይቆማል የሆነ ሰዓት ላይ ሄደን ማለት ነው። ይሄ መቆም የሌለበት ነገር ነው።
በጣም ሲሰለጠን ህጉ፣ በጣም የሚሰለጠነው ህጉ ማለት ህጉ ሲሰለጠን ምን እንደሚል ታውቃለህ? እንኳን rape ማድረግ ቀርቶ ያገባት ሚስት ያለ ፍቃዷ ከነካት እንደ መድፈር ነው የሚቆጠረው በሰለጠነው ሀገር ውስጥ። ተረድተኛል አይደል? ያን ድረስ deep መግባት አለበት ህጉ። ተረድተኛል አይደል? በቃ ግዴታ እኔ ልጆች ላይኖረኝ ይችላሉ፣ ግዴታ ሚስት ላይኖረኝ ይችላል። ግን እናት አለች፣ ከሴት ነው የተወለድኩት። So ወደድንም ጠላንም እንደዚህ አይነት ነገሮች በየትኛውም አቅጣጫ ከስር ጀምሮ መዋቅር ይባላል፣ ከስር ጀምሮ ያሉ ሰዎች እስከ ላይኛው ድረስ መድረስ አለበት። Especially ደግሞ አሁን በጣም ዘግናኝ እየሆነ ያለው ሰሞኑን የሰማሁት ነገር አለ። ብዙ ህፃናት ወንዶች ደግሞ በተቃራኒው እየተደፈሩ ነው። ዘግናኝ እየሆነ ነው። ዓለም ላይ የምንጠላው ነገር እንደውም ዓለም ላይ ይሄ ነገር ይኖራል ብዬ የምጠራጠረው ምክንያቱም lesbian gay የሚባልበት ሀገር ላይ ይሄ ነገር ሲሰሙ ሊደነግጡ ላይ ይችላሉ። Because በጣም ይሄ አነስተኛ ህፃናቶች rape ማድረግ እንደ ህግ እነሱ ጋር ይሄ የባለጉ ሀገራት ላይ እንኳን እንደ ህግ ተቀምጧል። ተረድታችሁኛል ብዬ አስባለሁ።
ማለት አሁን ለዚህ መቃወስ ማለት ማንን ነው ጥያቄ የምታደርገው? እኔ ግራ ይገባኛል እኮ ማለት ነው። እኔ ማህበረሰባችንም ይሄን ነገር በእንትን ነው የመጣው እንዳትል የእኛ ማህበረሰብ በጣም እናውቃለን። ኢትዮጵያዊ ሲባል ጨዋ ፈሪሃ እግዚአብሔር አለው። በምንም በምንም ብትል ጨዋ ህዝብ ተብለን እንትን የምንባለው አይደለ? ግን ከየት የመጣ ነው ማለት ከየት አመጣ ነው ይሄንን ድፍረት እና ይሄንን ሰይጣናዊ ድርጊት የምንለውን ነገር ማለት ነው። ስናወራ እኮ አዎ እኛ ኢትዮጵያ ነን ባህላችን እንትን እንትን እኔ ከየት እንዳመጣ ነው እስኪ እናንተ ምን ብላችሁ ትገምታላችሁ? ይሄ ከ social media ነው ከምን የመጣ ነው ብለህ ታስባለህ?
እኔ አሁን አንዳንዴ
እውነቱን ለመናገር እኮ መድፈር አሁን የሰማነው ነገር አይደለም። ማለት ህጻናት መደፈር እነዚህ ህጻናት ተደፍረዋል ምናምን አሁን የሰማነው አይደለም። በፊትም የ social media የሚባለው ነገር ዓለምን እንደዚህ በቀላሉ ሳናገኛት በፊት ራሱ ይሄ የነበረ ነገር ነው። አሁን ምኑ ባሰ ካልከኝ እንደዚህ አይነት ነገር ብትሰማ የሆነ በቃ አለ አይደለ ከስንት ጊዜ አንዴ ወይ ደግሞ የሆነ ቦታ እና ደግሞ እንደዚህ እንደዚህ አልነበረም። አሁን ምንድነው መድፈሩ ተበራከተ አንደኛ፣ ሁለተኛ ደግሞ ጭካኔ በዛበት፣ የሚደፈሩትም ደግሞ ህፃናት በጣም እድሜያቸው ዝቅ እያለ መጣ።
ዝቅ
ቢያንስ በፊት ብትሰማ ብትሰማ ከ15 16፣ አሁን ደግሞ በጣም ህፃናትን ራሱ ይህ ምንም ሊናገሩ ምንም ምንም አይነት ስሜትን ሊያውቁ የማይችሉ ህፃናት ራሱ በቅርብ ሰዎች
በዛ ላይ ቅርብ ዘመዳቸው እኮ የሚገርም በአባታቸው በጎረቤታቸው በዘመዳቸው።
እና ደግሞ ምንድን ነው አሁን እኔ እንደ ሀሳብ ይሄ አሁን ያለው ሰውዬ ይገደል ምናምን ምናምን አይደለም። ይግደሉትም ሌላም ነገር ያርጉት መጥፎ ቅጣት የሚቅጡትም እሱ አይደለም ጥያቄ። ብቻ ግን አሁን ካለበት የተለየ ነገር ይሄ ሰውዬ ላይ ሊፈጸምበት ይገባል። ገደሉትም አልገደሉትም እሱ አይደለም ጥያቄ። አሁን እሱን ገለውት ቀጣይ ላይ ደግሞ የሚመጡት ሰዎች ላይ ተመሳሳይ አይነት እርምጃዎች ሊወሰዱ ይገባል። ይሄኛው ሰውዬ እንዲህ ተደርጓልና ሌላው ይማራል ብለን አናቆምም። ለምን ብትል ይሄ ሰውዬ እንዲህ ስለተገደለ እኔ አላረግም ብሎ የማይቆም ሰው ሊኖር ይችላል። እንደዚህ አይነት ተመሳሳይ ድርጊት ልንሰማ እንችላለን። ስለዚህ እንደዚህ የሚገኙትን ሁሉንም ሰዎች ከዚህ በኋላ የሚመጡትን ሁሉንም ነገሮች ተመሳሳይ አይነት እርምጃ እየተወሰደ እኔ ደግሞ ህጉ ተሻሻለ አልተሻሻለ አይደለም፣ ቅድም እንዳልኳችሁ ለምንድን እያንዳንዱ የፈጸማት ድርጊት ለየብቻ ተተንተና ለምን ለየብቻ አይነት ፍርድና ቅጣት
እሱ በጣም
እኮ ቢያንስ ህጉ እንኳን አሁን 25 ዓመት የሚለው ቢያንስ ቢያንስ ማለት 25 ዓመት የሚለው ወደ ሞት እንኳን ቢቀየር ማለት ነው።
ለምን አይሰጥበትም? ህጉ ባይሻሻል እኮ ነው።
ቢቀየር በቃ ይሄ መተንተን እኮ አያስፈልገውም።
አይ እሱ እኮ ይቀየራል እኮ። አሁን ለምሳሌ መድፈሩ ራሱ እሱ እኮ ነው ችግር እያመጣ ያለው
አሁን እያልኩ ያሉት ምን ታውቃለህ? መተንተን አያስፈልገውም አይደለም እያልኩ በቃ ህፃን ልጅን ከደፈርክ አሁን እነሱ እኮ ለይቶ ያስቀምጣል አይደል? 25 ዓመት የሚለው ራሷን መከላከል የአእምሮ ችግር ያለባትና በሽታ
ሴት ልጅ መመድፈር
እኮ እሱን ነው የምልህ።
ያስተላለፍ በቃ አይደለም። አዎ መተንተን አያስፈልገውም።
ሴት ልጅ መመድፈር የሚባለው ማለት እኔ ህግ ውስጥ አውቄ ሳይሆን ሴት ልጅ መድፈር ሌላ ትልቅ ሰፊ አጀንዳ ነው። እዛ ውስጥ ደግሞ ህፃን ልጅ መድፈር ሌላ ትልቁ አጀንዳ ነው። እዛ ውስጥ ገባ ደግሞ ምንም ነገር ማታውቅ ልጅ መድፈር ሌላ ትልቁ አጀንዳ ነው። ተረድተኛል አይደለ? አሁን መቼም ሀገራችን ውስጥ ብዙ የሰማዕታት ሐውልቶች አሉ። እዛ ሰማዕታት ሐውልቶች ላይ ስትሄዱ መጀመሪያ የምታየው ምንድን ነው? ያላያቸው ሰዎች አርበኞች ወደኋላ vision የምታደርግባቸው አይደለ? በቃ እኛ ይህን ሰውዬ ማየት አለብን። ህግ ስራዋን ሰርታ በቃ ያጠናቀቀችው እከሌ ስሙ ማን እንደሆነ አላውቅም፣ ብቻ Mister X በቃ ምን አድርጓል፣ እንዲህ እንዲህ አድርጓል፣ ምን አድርጓል፣ እንዲህ እንዲህ አድርጓል፣ ምን ተቀጣ፣ እንደዚህ ተቀጣ፣ period። ገብቷል። ታሪክ እንኳን ይሆናል። ተረተኛ አይደለ?
አሁን ላይ ምንድን ነው አሁን ምን ለማለት እንደፈለጉ ገብቷል።
ታሪክ ይሆናል። ማስተማሪያ ታሪክ ነው የሚሆነው።
Detailed
አሁን እንደዛ አይደለም። ይኸው አሁን ህጉ መሻሻሉ አይደለም፣ እንደ ህግ ብቻ ሳይሆን ለምንድን ነው እነዚህ ይህን ፍርድ የሚሰጡ አካላት እንደ ህግ ብቻ ሳይሆን እንደ ሰውኛ አስበውት ለምንድን ነው ቅጣቱን ማለት የህግ አካል ናቸው አይደለ? እነሱ በተሰማቸው መንገድ ነው እነሱ በተሰማቸው መንገድ ነው ያንን ፍርድ የሚሰጡት እኮ።
እኛም ማሻሻል አለብን፣ involve ማድረግ አለብን። በእርግጥ
ማለት ከህግ አኳያ ብቻ እኮ አይደለም የሚያዩት። ምንም አይነት ፍርድ ሲሰጥ እኔ በእርግጠኝነት ዳኛ ህግ አንብቦ ብቻ ህጉን አንብቦ ብቻ አይደለም ፍርድ የሚሰጠው አይደለ?
የራስ ስሜት እና ስሜቱን
ያ ስሜት ምን አይነት ስሜት ፈጥሯል? እኔ የምሬን ነው የምላችሁ። እኔ የውጭ ሀገሮች እኔ ቪዲዮዎችን የምላችሁ ይሄ የፍርድ ሲሰጡ ያሉ ቪዲዮዎች በጣም ነው የሚገርማችሁ። በጣም ነው ስሜታዊ የሚሆኑት ዳኞቹ ማለት ነው። ለምን ሰብአዊነት ስለሚሰማቸው። ያ ሰውዬ ደፈረ፣ እሺ ደፈረ፣ አንድ ነገር ገደለ፣ ህፃን ናት፣ በማይሆን ሁኔታ አሰቃይቷት፣ ይህን ነገር ሲሰሙ ምን ያህል እንደሚናደዱና እነዛ ዳኞቹ ከዛ ከህግ ብቻ አይደለም ህጉን ሲያነቡት እኮ ሲጀመር እውነቱን ልንገራችሁ ህጉን ሲያነቡት ያ ሰውዬ ከህጉ አንጻር ከሄድክ እድሜ ልክም ላይፈረድበት ይችላል።
nervous
እነሱ ግን ያን ፍርድ የሚሰጡት ከምን አኳያ ነው? ሰብአዊነትን ደግሞ ይጨምሩበት። ይሄ ሰውዬ ከህግ ብቻ ሳይሆን ከሰብአዊነትም መቀጣት አለበት። ለምን ሰው የሚያደርገውን ድርጊት አይደለም ያደረገው፣ ከሰብአዊነት ውጪ የሆነ ድርጊት ነው ያደረገው።
አሁን እንኳን አያደርገውም። እውነት እኛ አያስቡም የምንላቸው እንስሳቶች እንኳን እኮ ይሄን ነገር አያደርጉትም። እንዲ
እና ብቻ ህግ ማሻሻል ብቻ ሳይሆን እኔ ይህንን ፍርድ የሚሰጡ አካላትም ከህግ ማሻሻል በላይ ከህጉ በላይ በሰብአዊነት ፍርድንና ፍትህን ቢሰጡ ብዬ አስባለሁ። የህጉ ባይሻሻል እንኳን እንደ ሰብአዊነት አስበው
ደግሞ እኮ ጉቦ እኔ እኮ ገረመኝ ጉቦ መቀበል የአንድ ህፃን ልጅ ማለት ነው።
ለእንደዚህ ነገር ጉቦ
በምን አይነት እስቲ ምን አይነት ጉቦ ነው አንተ ተቀብለህ ልትረካ የምትችለው በእንደዚህ አይነት ጉዳይ ላይ ማለት ነው?
የምሬን የምልህ እኔ
እሱ ብቻ አይደለም።
ምንድን ነው የምትሰራበት አሁን? እስቲ ይሄን
በስመ አብ ወልድ እንዴት እንዳሰቡት ራሱ እግዚአብሔርን በጣም ከባድ የሆነ ነገር።
አሁን የለም specially አሁን ደግሞ በጣም እየጨነቀኝ ያለው በየቤቶቻችን ውስጥ ያሉ ህጻናት ልጆች አሉ። እነዚህ ህጻናት ልጆች ነው ይህንን ታሪክ መስማታቸው አይቀርም። እኛስ እሺ ፈርዶብን ነው እንስማ፣ የምናገናዝበው ነገር ውስጥ አለን። እነሱ አሁን በዚህ አእምሮ ውስጥ መቼም ክረምት ነው፣ ቤት ናቸው፣ የሚሰሙት ነገር ይኖራል። ያው ልጅ ደግሞ already ቲክቶክ ተጠቃሚ እንደዚህ አይነት ዜናዎች መስማቱ አይቀርም። ገብቷችኋል? እነሱ ላይም ራሱ ጫና የሚያመጣ ይመስለኛል። ምንም ባልተፈጠረ ግን ጭንቅላታቸው ውስጥ ጫና ይፈጥራል። አንዳንዴ ባህላችንም ምንድን ነው መሰላችሁ እንደዚህ ጽዩፍ ነገሮች ብለን ስላሰብናቸው እንደዚህ አይነት ነገሮች ከቤት ከልጆቻችን ጋር አናወራ፣ communicate አናረግም።
ፍራቻ ያመጣል። አይደለም ማውራት ሳይሆን እኔ ያጋጠመኝ ልንገርህ ማለት ነው፣ የእውነት ማለት ነው። ህፃን ልጅ አለች ግቢያችን ውስጥ ማለት ነው። እና እንትን ነው ህፃን ነች፣ የተከራይ ልጅ ነች እና ሰውየውም ተከራይ ነው እና ልብሱን እያወለቀ ነው ማለት ነው። እየተጫወተች ነው እሷ እዛ ቁጭ ብላ ልብሱን ሊታጠብ ማለት ነው። ልክ ሲያወልቅ ቀወጠችው። የእውነቴን ነው። ይሄ ነገር ከመፈጸሙ ከስንት ዓመት በፊት ነው የምነግርህ ይሄን ነገር የእውነት ታሪክ። አለቀሰች ምናምን ብላ ከዛ ምንድን ነው ምናምን ሊደፍረኝ ነው እግዚአብሔር ነው የምልህ በዛ ጊዜ ማለት ነው። በቃ እንዴት አሰበችው ሰው ሁላ ግራ ገባው። እንዴት
እንዲህ ሴቷ አይተዋል ግን
እውነቴን ነው። ይሄ ነገር ስንት ዓመት ልበል almost ወደ 8 ዓመት 9 ዓመት ይሆናል። እኔ በጣም ገረመኝ። እንዴ ምናምን ጉድ ተብሎ ምናምን ነገር ታለፈ። ግን መምጣቱ አሁን ላይ ሳስበው ይሄን ነገር
ከባድ ነው ብቻ።
በእርግጠኝነት አሁን እቺ ልጅ ያኔ social media ኖሮ አይደል የዛሬ 8 ዓመት እነዚህ ይሄ ቅርብ የሆኑ social media ዎች ኖሮ አይደለም፣ ግን ሲወራ በእርግጠኝነት ሲወራ በሰማችው በምናምን ነው እና ስለዚህ አሁን ሲወራ በሰማችው
እንደዚህ አይነት ሰለባዎች ነበሩ። ቴሌቪዥን ላይ በቴሌቪዥን already አንድ የፖሊስ
ህፃን ልጅ ነች የምልህ እኮ በቃ ህፃን ልጅ ነች።
ይሄን ያህል ተጽዕኖ ካደረሰባት
የእውነቴን ነው።
የፖሊስ ፕሮግራም ላይ or something ሲወራ የሰማችው ነው። አሁን ደግሞ ምን ያህል ጫና እንደሚያመጣ እንግዲህ ተመልከቱ።
ማለት ቅርብ ነው ለሁሉም ነገር። አሁን ደግሞ ምንም ነገር ለማየት ቅርብ ነው።
ምን ያህል ማለት አንድ ህፃን ልጅ አሁን የ7 ዓመት ማለት almost የሆነ ነገር እንትን ማለት ይችላሉ አይደል? እንዴት ነው ብቻዋን ትምህርት ቤት ሂጂና እኔ ብለህ እንትን የምትላት? በጣም በጣም ይፈራሉ በእርግጠኝነት ይህንን። Wow።
በነገራችን አንድ አስተሳሰብ አለኝ። ልጅ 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 ሆኖ ማደግ አለበት ብዬ አምናለሁ። የእኔ አመለካከት ነው። አንዳንድ ልጅ over አዋቂ ሲሆን እደነግጣለሁ። መሆን የሌለበት time ላይ አዋቂ መሆን የለበትም ብዬ አምናለሁ። እንደ ማንኛውም እኩዮቻቸው ተኮለታትፎ ቃላቶችን እያቃሱት ምናምን ገብቷቸዋል ሀሳቤ መሆን አለበት። Generally ደግሞ አሁን ባለው tough የሆነ era ላይ እነዚህ አይነት ህፃናቶች እንደዚህ አይነት ነገሮችን በምን አይነት መንገድ እንደሆነ አላውቅም፣ ግን ማስተማር አለብን።
ምን ብለህ እንዴት ብለህ አሁን ለምሳሌ እንዴት ብለህ ታስተምራለህ?
አላውቅም፣ ማስተማር አለብን። ገብቶሃል አይደል? አላውቅም።
አይደለም እንዴት ብለህ ታስተምራለህ ለህፃን ልጅ?
ምን ብለህ ትነግረዋለህ? አሁን ይሄን ነገር አሁን ለህፃን ልጅ እንደዚህ
እኔ ምክንያቱም ከባድ እየሆነ ነው አሁን ባለው ሁኔታ።
አሁን ትልቅ ሰው እንኳን ብትሆን
ምን ብለህ ትነግረዋለህ? አሁን ይሄ
እቺ
አይደለም ትልቅ ሰው እንኳን ቢሆን የሆነ ሰው ሲከተልሽ ወይ ጩሂ ወይ እንደዚህ ሲያደርግሽ ስላለበት ቤት ብቻሽን አትግቢ ምናምን ትነግራታለህ።
እንደውም የሆነ ቴሌቪዥን ላይ ማስታወቂያ መጥቶ ነበር አይደል?
አንድ እሱ ነገር ነው።
ትዝ ይልሃል?
ሁለተኛ ደግሞ ይሄ ለህፃን ልጅ እኮ እንዲህ ነው ብለህ የምትነግረው ነገር አይደለም።
አይደለም ግቢ ውስጥ አንድ ግቢ
ከባድ ነው፣
ከባድ የሆነ
ውስጥ
በጣም ከባድ ነው።
ነገር እኮ ነው። ምን ብለህ ትነግረዋለህ? እስኪ አንድ ህፃን ልጅ
አይደለም አንድ ግቢ ውስጥ ያለህ ይቅርና ዝም ብለህ በትራንስፖርት እንኳን እየሄድክ የሆነ ህፃን ልጅ መጣ ሚሚት ክፈት ካልካት ታቀፋለች። እኔ መበረዝ ነው የሚሆነው የህፃናቶች ጭንቅላት እንደዚህ አይነት ነገር ማውራት ማለት።
እኮ አእምሮን ማበላሸት ነው።
እኔ ይሄ ነው እኔን ሀሳብ ያነሳሁት። አማራጮች አልታዩዋል። ተረተኛ ጠበቅን ልጆቻችን፣ ተንከባከብን ልጆቻችን፣ ብዙ ነገር ተደረገ። ግን still now እየተጠቁ ያሉት ሴት ልጆች እንዲሁም ታናናሽ ወንድ ልጆች ይሄ ነገር እየተፈጠረባቸው ነው። እኔ አላውቅም። በእርግጥ በዚህ እድሜ ይሄን ነገር መናገር ይከብዳል፣ በጣም አስጸያፊም ነው እንደ ባህልም ስናስበው። ግን በቃ ይሄን ነገር ለአንዴና ለመጨረሻ ፋይሉን ዘግተን ከዚህ በኋላ የሚመጡትን ግን ህጉ ተሻሽሎ ለአንዴና ለመጨረሻ ኢትዮጵያ እንደዚህ like ሮጣ ወርቅ አገኘች እንደዚህ አገኘች እንደሚባለው ሁሉ ኢትዮጵያ ውስጥ የተደረገ እንደዚህ አይነት ወንጀል ነበረ፣ ግን የሚገርም ፍትህ ሰጠች የሚባልበት ነገር ነው መስማት የፈለኩት እኔ እንደኔ።
እኔ ዘላለም አላማችን እንደውም የምናፍርበት ዜና ይመስለኛል። የምሬን ነው። ለምን ታውቃለህ? እንደ ሀገር እንደ ሀገር
ጭራሽ አሁን ውጭ ሀገር በጣም እየተቀባበሉት ያለ ነገር ነው። በጣም ከባድ የሆነ ነገር ከመሆኑ የተነሳ በጣም ብዙ ብዙ ቪዲዮ ላይ አይቻለሁ።
የሆነ ቪዲዮ ታስታውሳለህ? በረሃብ ጊዜ እንትን ያሉትን ቪዲዮ ታስታውሳለህ?
ጥሬ ስጋ ማሂ ስታወራ ሰምተህ ጥሬ ስጋ ስትበላ every comment የሚያደርጉላት እንትን ነው ፈረንጆች ናቸው። ምን ያህል ያልተሻሻላችሁ ሰዎች ናቸው፣ እንዴት roast አታደርጉም ብለው comment ያደርጉ። ምግብ ነው የምናወራው እኛ traditional food ኣችን ነው። አሁን generally ስታስበው already የእንስሳ ተግባር ነው እየተፈጸመ ያለው። ሰዎችስ ምን ብለው ነው የሚያስቡ?
ማሰብ እንደው የሆነ የረሃብ ፎቶ ታስታውሳለህ አይደለ? ልጁ ወድቆ አሞራ ይስጠርጉታል።
Yeah, finally ፎቶ shoot ያደርጋል።
ይህ ፎቶ አሁን እንዴት እንደሚያሰቅቀን እናውቃለን አይደለ? እስካሁን ድረስ ማለት ነው። እንደዚህ አይነት ዜና ደግሞ ከዛ በላይ በቃ ክብራችንን አዋርዶ
አሪፍ ነበር እኮ ደግሞ ሰሞኑን
የማይገናኝ ነገር ነው። ለምን ብትል ያ ቢያንስ ተፈጥሮ የወዳው ልጅ ነው።
ተፈጥሯዊ
ግን አይረዱም እኮ እነሱ።
ያ ምንም ሊያደርገው የማይችለው ነገር ነው።
የሚገርም ነገር ያው አሁን ተፈጥሮ ነው።
ልጁ እንደማያድነው ስለሚያውቅ
ይሄ እኮ ሰው ነው። ያ ሰውዬ ያንን ድርጊት ባያደርግ፣ ያንን ድርጊት ባይፈጽም ምንም የሚለወጥ ነገር ሳይኖር ነው ማለት ራሱን መቆጣጠር ሊችል እና ሊያቆመው የሚችለው ተግባር ነው። ይሄ ተፈጥሮ ነው። ይሄ ህፃን ልጅ
ማለት
ስትነሳ ስም አሁን ለምሳሌ ሲነሳ ስም ኢትዮጵያ ሲባል የረሃብ ሀገር የችጋራም ሀገር ተብለን ነበረ የምንነሳው የሆነ ጊዜ አይደል በፈረንጆች።
አዎ ይከብዳል ነው
አሁን ስማችን ተቀይሮ ኢትዮጵያ ሲባል የጨካኞች ሀገር ህጻናቶችን
yeah
በጣም መጥፎ የሆነች ሀገር የማይሆን ነገር ይሳላል።
ግን ይሄንን ነገር ማስተካከል የምንችለው ማለት ነው ማስተካከል የምንችለው ለዚህ ሰውዬ ተገቢውን ቅጣት ተሰጥቶት ኢትዮጵያ ሲባል እንደዚህ አይነት ፍርድ የተደረገባት ሀገር ለሌላ ሀገር ለእኛ አይደለም ለእኛ ማህበረሰብ ማስተማር ያለብን ወይም ደግሞ ኢትዮጵያ ውስጥ ላለ
አሁን ተገቢ ነው የደረባት ሀገር yeah
ለሁሉም
እንደዚህ ጥፋት ለመስራት ላሰበ ሳይሆን ዓለም ላይ ላለ ህዝብ ማስተማሪያ የሚሆን ቅጣት መስጠት አለበት ለዚህ ሰው።
እሱ ብቻ አይደለም። አሁን እንደው አስተውለህ ከሆነ የ algorithm ኦቹን check ብታደርግ ከሆነ ይህን 3 ወር ኢትዮጵያ internationally በጣም አሪፍ vibe ያላት ሀገር ሆናለች። ለምሳሌ የማታውቃቸው የሌላ ሀገር ዜጋዎች የኢትዮጵያ food ሲበሉ አይተህ ታውቃለህ። ድሬክ ዘፈን ዘፈነ ስለ ኢትዮጵያ ምናምን like ቃላቶችን ጠርተው በቃ የኢትዮጵያ vibe በጣም የሚያምር ነገር እየሆነ ነው። ደስ ይላል። ገብቶሃል? እዛ ሰዎች ተጽዕኖ ውስጥ እየገባች ያለች ሀገር፣ ሰዎች ጭንቅላት ውስጥ እየገባች ያለች ሀገር ጎን ለጎን ደግሞ እንደዚህ ቀፋፊ ዜናዎች ሲገቡ ምን ያህል I don't know image ኣችን እንዴት እንደሚያበላሽ። So internationally አሁን አሪፍ በሆነችበት ሀገር ማለት አሁን የማወራ ነገር በ entertainment ኡ እና አሪፍ በሆነችበት ሀገር ውስጥ እንደዚህ አይነት ደባሪ ነገር መፈጠሩ በጣም የሚያስጠላ ነው። የኛ ሀሳብ እንግዲህ ጠቅላላ ስናደርግ already እናንተም ሀሳባችሁ ይህን ይመስላል። So የኛ ሀሳብ ይህን ይመስላል። የእናንተን ሀሳብ ደግሞ comment ላይ አስቀምጡልን። እውነት ደግሞ ህጉ ላይ መሻሻል አለበት ብላችሁ የምታስቡበት መንገድ ካለ እንዲሁም ደግሞ ሌላ ተጨማሪ ሀሳቦች ካላችሁ comment ላይ አስቀምጡልን።
በዚህ አጋጣሚ ለእናትየዋ በጣም መጽናት እንመኛለን።
ከሚባለው በላይ መጽናናት እግዚአብሔር ያበርታት።
እግዚአብሔር ያበርታት ማለት ነው።
ግን አንድ መረዳት ያለባት ነገር አለ። ሁሉም ኢትዮጵያዊ already ከእሷ ጋር ጎን እንደሆነ፣ ህጉም እስከ መጨረሻ እንዲሄድ፣ ከዚህ በኋላ የሚፈጠሩት ጠቅላላ የሴት ልጅ ጥቃት ደግሞ አሪፍ መቀጣጫ ያለው አሪፍ ህግ ኢትዮጵያ ውስጥ እንደሚረቅም እያመንን ነው ማንሰማበት ማንወያይበት እንደዚህ አይነት ነገር በቃ ተገደለ፣ በቃ እንደዚህ አይነት ነገር እንደዚህ አይነት ፍርድ ተፈረደበት
እንደዚህ አይነት ወሬ የማንሰማበት በጣም ይከብዳል። ለማውራት የሚከብድ ነገር ነው።
ከህግ ብቻ ሳይሆን ከሰብአዊነትም ደግሞ እንደ ሰው ሰው ይህንን የማያስብበት ህግን ተወው፣ አደረገ የሚባለውን ነገር ተወና እንደዚህ አሰበ እንኳን የማይባልበት ይሆናል ብለን ተስፋ እናደርጋለን።
ምንድን ነው? አዎ። እናደርጋለን። ሁላችንም ይሄ ድርሻችን ነው። የሃይማኖት አባቶች፣ ፖለቲካ ላይ የሚሰሩ ሰዎች፣ አስተማሪው፣ ዶክተር፣ ሁሉም ሰው የራሱ አስተዋጽኦ አለው እዚህ ላይ። ስለዚህ ዛሬ ቪዲዮአችን ይህን ይመስላል። በቀጣይ ደግሞ አሪፍ ቪዲዮ ይዘን እንመጣለን። የዛሬው እንግዲህ ይህን ይመስላል። ቻው።
Oh, yeah. Half podcast, half podcast, half podcast, yeah.